እጅግ የተወደዳችሁ ውድ የእግዚአብሔር ቤተሰቦችና ይህን መልእክት ለምትሰሙ ሁሉ በያላችሁበት ሰላምና ጤና ይብዛላችሁ። ለየት ያለ መልእክት ይዤላችሁ ቀርቤያለሁ። ይዤላችሁ የቀረብኩት ልዩና ወቅታዊ መልእክት ለክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ስለተላከ መልእክት በተመለከተ ይሆናል። መልእክቱ የፓስተር ማርቆስ ዴቢሶ ሲሆን ከእግዚአብሔር የተቀበለውን መልእክት ለወንጌላውያን አማኞች አብያተ ክርስቲያናት፣ ለክልል ፕሬዝዳንቶች እንዲሁም ለአጥቢያ ቤተ ክርስቲያናት ሁሉ የተላከ መልእክት ነው። ፓስተር ማርቆስ ዴቢሶ የሚኖረው በደቡብ ክልል ጌዴኦ ዞን በዲላ ከተማ ሲሆን ከእኔ ጋር የምንተዋወቀው ደግሞ ከ25 ዓመት በፊት ነው። በመሆኑም የፓስተር ማርቆስን መልእክት ሳልቀንስ ሳልጨምር እንደሚከተለው አቅርብላችኋለሁ። የፓስተር ማርቆስ ዴቢሶ መልእክት ርዕስ ለኢትዮጵያ ሕዝብ መለያየት ይቅር የሚል ርዕሰ ጉዳይ አለው። እንዲህ የሚል ድምፅ ሰማሁ። መለያየት ይቅር፣ መለያየት ይቅር ብሎ በኃይለ ቃል ተናገረኝ። ይህን የሰማኸውን ለኢትዮጵያ ሕዝብ ንገር አለኝ። መለየት የሚወድ ምኞቱን ይከተላል፣ መልካሙን ጥበብ ሁሉ ይቃወማል። ምሳሌ ምዕራፍ 18 ቁጥር 1። መለያየት የአንድነት ተቃራኒ ነው። የራስን ፍላጎት መከተል ነው። ወዳጅነትን አለመፈለግ ነው። ቅን የሆነውን ፍርድ መቃወም ነው። መለያየት የእግዚአብሔርን እውቀት የሚቃወም የሰው ሐሳብ ነው። የሥጋ ሥራ ነው። የሥጋ ሥራ የሆነው መለያየት ሰው የእግዚአብሔርን በረከት ወይም መንግሥት እንዳይወርስ ጠንቅ ይሆናል። መለያየት ሰው በአንድነት ወይም በህብረት ሆኖ የሚያገኘውን በረከትና ሕይወት እንዳይካፈል ያግዳል። በታላቁ መጽሐፍ ውስጥ እንዲህ ተጽፏል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆም ያማረ ነው። በዛ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ለኢትዮጵያ ሕዝብ የሚበጀው አንድነት ነው። አንድነት የበረከት የድልና የስኬታማነት ምንጭ ነው። መለያየት ፍሬያማ አያደርግም፣ ኪሳራ ላይ ይጥላል። እግዚአብሔር እንዲህ ይላል፣ እኔ ኢትዮጵያና ሕዝቦቿ ለመባረክ ወጥቻለሁ። ይህችን አገር ባርኬ ለዓለም ሁሉ በረከት አደርጋታለሁ። ሕዝቤ ሆይ ስማኝ፣ ወደ እኔ ተመለስ። እርስ በርስ መለያየቴ፣ በዘር በቋንቋ ተከፋፍሌ መገፋፋቴ የእኔ ፈቃድ አይደለም። የእኔ መንገድ እውነት፣ ፍቅር፣ ሰላም፣ ምሕረትና ይቅርታ፣ አንድነት ነው። በዚህ መንገድ ብቻ መረጋጋት፣ ድል፣ ልማትና ፍትህ ታገኛለህ። አንተ ግን ከፈቃዴ ወጥተህ የራስን መንገድና ምኞት በመከተል ሕዝብና ሀገር እየተጎዳ ነው። ይዤ የወጣሁትን ሀገርን የመጎብኘት እቅዴን እንዳልፈጽም እንቅፋት ሆኖብኛል። እርስ በርስ በመከፋፈሌ ትርፍ ሳይሆን ክሳራ እያጨድክ ነው። ሕዝቤ ሆይ ስማኝ፣ መለያየት ይቅርብ። ደግሜ እላለሁ፣ መለያየት ይቅርብ። በእውነት በፍቅር በሰላም በምሕረት በይቅርታና በአንድነት ከተባበርክና እርስ በርስ ከተደጋገፍ ታላቅ ጉብኝት እጎበኛለሁ። አገሬ ይለማል፣ ሕዝቢ ይበዛል፣ ዳርቻ ይሰፋል፣ ምርኮ ይመለሳል። አንተም ተባርኬ ለሌሎች ዓለማት በረከት ትሆናለህ። እኔን ሰምቴ ወደ ምክሬ ከተመለስክ ሰላምና በጎነት ታገኛለህ። ደግሞም ለመሪዎች እናገራለሁ፣ የሾምኩ እኔ ነኝ። በእውነት በቅንነትና በእኩልነት አገልግል። ለወገኔ እጠቅማለሁ ብሌ አታዳላ። ሐቀኛ ዳኝነት ስጥ፣ ፍርድና ፍትህን ይስፈን። ሕዝቤን አታስመርር። ጉቦ በእኔ ዘንድ ጸያፍ ነውና እጅ መንሻ አትቀበል። የአገርና የሕዝብን አንድነት ጠብቅ። ይህንን ካደረግ እጄ ትረዳሃለች። በስልጣንህ ዘመን ሰላም፣ እረፍትና ብልጽግና ይበዛል። እግዚአብሔር ኢትዮጵያን ይባርክ። ማርቆስ ዴቢሶ፣ ዲላ፣ ኢትዮጵያ። እንግዲህ የፓስተር ማርቆስ ዴቢሶ መልእክት ይህንን ይመስላል። ይህ መልእክት አስቀድሜ እንደነገርኳችሁ ለጠቅላይ ሚኒስትር አብይ አህመድ ተልኳል። ለወንጌላውያን አማኞች አብያተ ክርስቲያናት ሁሉ፣ ለአጥቢያ ቤተ ክርስቲያናት በመላ ሀገሪቱ፣ ለክልል ፕሬዝዳንቶች ሁሉ የተላከ ነው። እንግዲህ በዚህ ዩቱብ ላይ ደግሞ ማሰራጨት የተፈለገው ሁሉም እንዲሰማ ነው። ለኢትዮጵያ ሕዝብ የሚያዋጣው አንድነት ነው፣ ፍቅር ነው፣ ሰላም ነው። ጎጠኝነት፣ ብሔርተኝነት፣ ዘረኝነት፣ ጎሰኝነት፣ የሰፈር ልጅነት አያዋጣም፣ ኪሳራ ነው። እኔም በበኩሌ የፓስተር ማርቆስ ዴቢሶን መልእክት እጋራለሁ፣ ከእግዚአብሔር እንደሆነ አምናለሁ። የእናንተ የሁላችሁ አመለካከት ደግሞ እንደ የራሳችሁ ስሩና ለኢትዮጵያ እንድትጸልዩ እጋብዛችኋለሁ። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። አመሰግናለሁ።